ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የአቶ ጌታቸው ረዳና የጄኔራል ታደሰ ወረደ ከባድ ሰጣ ገባ እንዲሁም የኢትዮጵያ ባህር ኃይል ለሐሰን ሼክ ያቀረበው አነጋጋሪ ትርኢት የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ የጌታቸው ረዳና የጄኔራል ታደሰ ወረደ ከባድ ሰጣ ገባ። በትግራይ ጊዜያዊ አስተዳደር ፕሬዝዳንት በሆኑት አቶ ጌታቸው ረዳና በጄኔራል ታደሰ ወረደ መካከል አለመግባባት መፈጠሩ ተሰምቷል። በትላንቱ የመቀሌው ሰልፍ ላይ የትግራይ ወጣት ወደ ሁመራ ዝመት የሚሉ ድምጾች ሲሰሙ ነበርም ተብሏል። የትግራይ ባለስልጣናት ከጦርነቱ በኋላ በአንድ መስመር ሊቆሙ ባለመቻላቸው የተለያየ ቡድንተኝነት እየተስተዋለባቸውም ይገኛል። ቀደም ባለው ጊዜ የዶክተር ደብረጽዮንና የአቶ ጌታቸው ረዳ ቡድን በሚል ለሁለት ተከፍሎ የነበረው የህወሓት ባለስልጣናት ሽኩቻ አሁን ደግሞ አለመግባባቱ ወደ ሶስት ቡድን ሊያድግ እንደቻለም ተሰምቷል። አለመግባባቱ ላይ ሶስተኛ ቡድን ሆነው የመጡት የወታደራዊ ኃይሉ ኃላፊ የሆኑት ጄኔራል ታደሰ ወረደ ሲሆኑ፣ ጄኔራሉ የአቶ ጌታቸው ረዳ አሁናዊ አካሄድ አግባብ ያልሆነና የትግራይ ህዝብን የማይመጥን ነው እያሉ እየገለጹ እንደሚገኙም ምንጮች ጠቁመዋል። ይህ የጄኔራሉና የአቶ ጌታቸው ረዳ ስንጥቃት በቅርቡ የጀመረ እንደሆነም እነዚሁ ምንጮች ጨምረው ተናግረዋል። በሌላ በኩል ይበቃል በሚል መሪ ቃል ጥር 5 ቀን 2017 ዓ.ም በመቀሌ ከተማ የተጀመረው በትግራይ ክልል ከቀያቸው ተፈናቅለው በመጠለያ ጣቢያ የሚገኙ የክልሉ ነዋሪዎች እያካሄዱ ያለውን ሰላማዊ ሰልፍ የክልሉ ጊዜያዊ አስተዳደር እንደሚደግፈው አስታውቋል። ጊዜያዊ አስተዳደሩ ባወጣው መግለጫም ሰላማዊ ሰልፉ በመሰረቱ ትክክልና የሚደገፍ ነው ሲል በመግለጽ ትልቅ እገዛ አድርጎ ስለሚመለከተው አፈጻጸሙም ከመቼውም ጊዜ በላይ በተደራጀ መንገድ ይመራልም ብለዋል። በትግራይ ክልል ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ከቀያቸው ተፈናቅለው በመጠለያ ጣቢያዎች የሚገኙ የክልሉ ነዋሪዎች ችግራቸው እየተባባሰ እንደሚገኝ በመግለጽ ወደ ቀያችን መልሱን ሲሉም በሰላማዊ ሰልፍ መጠየቃቸውን መዘገባችን ይታወሳል። የጊዜው አስተዳደሩ በመግለጫው የፕሪቶሪያው የሰላም ስምምነት መሰረታዊ ሀሳቦች በአግባቡ ባለመተግበራቸውም የትግራይ ሕዝብ አንድነት ፈተና ላይ ወድቋል ሲልም አሳስቧል። በስምምነቱ መሰረት ከኢትዮጵያ መከላከያ ሰራዊት ውጪ የታጠቁ ኃይሎች የትግራይ ግዛት ከሆኑ መሬቶች እንዲወጡ፣ የተፈናቀሉ የክልሉ ነዋሪዎች ወደ ቀያቸው እንዲመለሱ፣ የትግራይን ህገ መንግስታዊ የግዛት አንድነት ወደ ነበረበት እንዲመለስ ማድረግ፣ ተጠያቂነትን ማስፈንና ልዩነቶችን በድርድር መፍታት የሚሉት ዋና ዋና ጉዳዮች አልተተገበሩም ሲልም አስታውቋል። እነዚህ መሰረታዊ የስምምነቱ አስገዳጅና ዋነኛ ሁኔታዎች አልተተገበሩም ሲል የኮነነው መግለጫው እነዚህ ጉዳዮች አለመፈጸማቸው ህዝቡን አስቸጋሪና ውስብስብ ሁኔታ ውስጥ ከቶታልም ብሏል። በመቀሌ ሮማናት አደባባይ ይበቃል በሚል መሪ ቃል እየተካሄደ ያለውን ሰላማዊ ሰልፍ ያዘጋጀው ጽላል ለምዕራብ ትግራይ የተሰኘ የሲቪል ማህበረሰብ ድርጅት ሲሆን ዋነኛ ዓላማውም ተፈናቃዮች እያጋጠማቸው ስላለው የከፋ ችግር ግንዛቤ ለመፍጠር ነውም ተብሏል። በዚህ በመቀሌ በተደረገው ሰላማዊ ሰልፍ ላይ ከተሰሙት መፈክሮች መካከልም የትግራይ ወጣት ክተት ወደ ሁመራ፣ ሁመራ የኛ ናት፣ ወደ ትግራይ ልትመለስ ይገባል የሚሉ ድምጾችም ይገኙበታል ተብሏል። በሌላ በኩል የትግራይ ክልልን መነሻ ባደረገው የሰሜን ኢትዮጵያ ጦርነት ተፈናቅለው በመቀሌ ከተማ የሚገኙና ሰላማዊ ሰልፍ እያደረጉ የሚገኙ ዜጎች የክልሉ አመራሮች ክደውናልም ብለዋል። በሌላ ዜና የኢትዮጵያ ባህር ኃይል ለሐሰን ሼክ ያቀረበው አነጋጋሪ ትርኢት። ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ባህር ኃይል የቀረበው ትርኢት መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ አህመድ ለ11 ወራት በስድብ ቃላት ሲለዋወጧቸው የነበሩት ፕሬዝዳንት ሐሰን ሼክ መሐመድን በአዲስ አበባ ጋብዘው ያደረጉት ቆይታም ከ3 ቀናት በኋላ መነጋገሪያ ሆኖ ቀጥሏል። ፕሬዝዳንት ሐሰን ሼህ በጠቅላይ ሚኒስትር አብይ አህመድ ተግባር እንዲዋረዱ የተደረጉበት ድርጊት ተፈጽሞባቸዋልም የሚለው ጉዳይ ደግሞ ጥቂት የማይባሉ ሶማሊያውያን እየተቀባበሉት ያለ ሆኗል። ጉዳዩ የተከሰተው በአድዋ ድል መታሰቢያ ሙዚየም በተዘጋጀ መርሃ ግብር ላይ ሲሆን ጠቅላይ ሚኒስትሩም ከአገልጋዮቻቸው አንዱ የሆኑትን የውጭ ጉዳይ ሚኒስትሩን ጌዲዮን ጢሞቴዎስን ፕሬዝዳንት ሐሰን ሼክ መሐመድን ወደ አድዋ መታሰቢያ ሙዚየም ወስደው የመታሰቢያ አበባ ጉንጉን እንዲያስቀምጡና እንዲጎበኙ እንዲያደርጉም ይልኳቸዋል። በዚህ ወቅትም ለፕሬዝዳንት ሐሰን ሼክ መሐመድ የቀረበው የማርሽ ባንድ ትርኢት ግን የኢትዮጵያ ባህር ኃይል ዩኒፎርም በለበሱና የባህር ኃይሉን አርማ በለጠፉ ወታደሮች አማካኝነት እንዲሆን ተደርጓልም ተብሏል።
ለአንድ ዓመት ያህል ከባህር ኃይሉ መስፈሪያ ቦታ ጋር ሲነታረኩ ለነበሩት ሁለቱ ሀገራትና መሪዎች ሐሰን ሼክን ለማዋረድ የተሞከረ ድርጊት በሚልም ሶማሊያውያን መጠየቃቸውም ለዚህ ይመስላል። የሆነ ሆኖ ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት ሐሰን ሼክ የሶማሌላንዱን የመግባቢያ ውል እርሳው፣ እኔ ያንን የመግባቢያ ውል ከፈረምንበት ቀን ወዲህ ሙሴ ቢሂን አግኝቼው እንኳን አላውቅም ማለታቸውን መዘገባችንም የሚታወስ ነው። የሶማሊያን ክልላዊ ግዛቶች በስምም እኮ አላውቃቸው፣ እኔ ከክልል መንግስታት ጋር የመስራት ፍላጎት የለኝም ስለማለታቸውም እንዲሁ። ከፕሬዝዳንት ሐሰን ሼክ ጋር ወደ አዲስ አበባ የተጓዙት የውጭ ጉዳይ ሚኒስትር ዴኤታው አሊ ባልካድ ግን ከኢትዮጵያ መንግስት ጋር በአዲስ አበባ የሚገኘው የሶማሌላንድ ኤምባሲ ወደ ንግድ ቢሮ ዝቅ እንዲል ተስማምተናል ሲሉም ለቪኦኤ ሶማሊያ መናገራቸው ተሰምቷል። ሶማሌላንድን እንደ አንድ ሉዓላዊ ሀገር ክብር የሚሰጥ ኤምባሲ ነበር። አሁን ያ እንዲወገድ ከስምምነት ተደርሷል። ሀርጌሳ የሚገኘው የኢትዮጵያ ኤምባሲ በሌሎች ክልላዊ አስተዳደሮቻችን እንዳለው ወደ ቆንስላነት ዝቅ እንደሚያደርጉት ጠይቀናል ሲሉም ተናግረዋል ነው የተባለው። የውጭ ጉዳይ ሚኒስትር ዴኤታው በተጨማሪም በሀገራቸው በኩል ኢትዮጵያ በሶማሊያ የሰላም ማስከበር ተልዕኮ ውስጥ እንድትካተት እንደምትፈልግም ይፋ አድርገዋል። ነገር ግን ሌሎች ሀገራት የወታደር አስተዋጽኦ እንዲያደርጉ በመጠየቃቸው ሁኔታውን አዳጋች ሊያደርገው እንደሚችል ግን አልሸሸጉም። እሳቸው እንዳሉት ከሆነ ኢትዮጵያ የዚህ የአፍሪካ ህብረት የሶማሊያ ተልዕኮ ውስጥ እንዳትካተት እንቅፋት የነበረው ከሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ ሲሆን ያ ስምምነት አሁን ተወግዷል፣ ርዕሰ ጉዳዩም መፍትሄ አግኝቷል ብለዋል። አያይዘውም አሁን ዋና ፈተና የሆነው የሚፈለገው የወታደር መጠን በአብዛኛው በሌሎች ሀገራት መሸፈኑና ቀሪውን ትንሽ ቁጥርም የማከፋፈሉ ጉዳይ ነው ሲሉም ገልጸዋል። በመጨረሻም በኢትዮጵያ የመሬት መንቀጥቀጡ ከባድ አደጋ አስከትሏል ተባለ። ተባብሶ በቀጠለው የመሬት መንቀጥቀጥ ክስተት ሳቢያ ሁለት ሰዎች ላይ ከባድ ጉዳት ደርሷልም ተብሏል። በአፋርና በኦሮሚያ ክልል አካባቢዎች የመሬት መንቀጥቀጡ እንቅስቃሴ በቀጠለበት በአሁኑ ወቅት ሁለት ግለሰቦች ላይ ከባድ የአካል ጉዳት መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ የመሬት መንቀጥቀጡ በመኖሪያ ቤቶች፣ በጤና ጣቢያዎች፣ በትምህርት ቤቶችና መንገዶችን ጨምሮ በመሰረተ ልማት ላይ ከፍተኛ ጉዳት ማድረሱን ገልጿል። በመንግስታቱ ድርጅት የተቀናጀ የሰብአዊ ድጋፍ አስተባባሪዎች እንዲሁም አጋር ተቋማት ድጋፍ በተዘጋጀው በዚህ ወቅታዊ ሪፖርት ላይ ሁሉን አቀፍ ሰብአዊ ምላሽ እየተካሄደ ቢሆንም ጉልህ ክፍተቶች መኖራቸው ግን ተመላክቷል። ሪፖርቱ በአፋር ክልል አዋሽና በኦሮሚያ ክልል መተሐራ አካባቢ በመንግስት ይመራሉ ያላቸው የዞን አደጋ ምላሽ አስተባባሪ ማዕከላት ተቋቁመው ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤትና የክላስተር ሰራተኞችን በማካተት ቅንጅታዊ አሰራር መፈጠሩንም ጠቁሟል። ባሳለፍነው ሳምንት 4000 የከሰም ስኳር ፋብሪካ ሰራተኞችን ጨምሮ ከ58,000 በላይ ግለሰቦች በገቢ ራሱ ዞን ዱልሳና አዋሽ ፈንታሌ ወረዳዎች በተደጋጋሚ እየተስተዋለ በሚገኘው የመሬት መንቀጥቀጥ ምክንያት ተፈናቅለው በጊዜ መጠለያ ጣቢያዎች ውስጥ ሰብአዊ እርዳታ እያገኙ መሆናቸውንም መዘገባችን ይታወሳል። ኦቻ በቅርቡ ባወጣው መረጃ መሰረት የአደጋ አስተዳደር ኮሚሽን ወደ እነዚህ መጠለያ ጣቢያዎች 16 ምግብ የጫኑ መኪናዎችን መላኩንም አመልክቷል። በተጨማሪም ከዓለም አቀፉ የምግብ ፕሮግራምና ከወርልድ ቪዥን ኢትዮጵያ ተጨማሪ ድጋፍ ይጠበቃልም ብለዋል። እንዲሁም በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6880 ቤተሰቦች የምግብ እርዳታ መድረሱን ገልጾ ይሁን እንጂ 2250 ቤተሰቦች ምንም አይነት ድጋፍ ሳያገኙ ቀርተዋልም ብለዋል። በቅርቡም በአዋሽ ፈንታሌ ወረዳ በተከሰተው የመሬት መንቀጥቀጥ ክስተት ሳቢያ ከ30 በላይ ቤቶች መውደማቸውንና በሺዎች የሚቆጠሩ ሰዎች መፈናቀላቸውንም መዘገቡ አይዘነጋም። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።